አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና እየተከበራችሁ በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች፣ ውድ ተመልካቾቼ እንደምን አላችሁ? በያላችሁበት ያላ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ዛሬ ደግሞ እንግዲህ አዲስ ቪዲዮ ብቅ ብለናል ማለት ነው። እሱ ምንድን ነው? ዛሬ የማሳያችሁ ነገር ስላለ ብቅ ብያለው። ዛሬ ቂጣ እንዴት እንደምፈረፍር፣ የቂጣ ፍርፍር እንዴት እንደሚዘጋጅ ላሳያችሁ ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ፣ ያው ብዙ ግብአቶችን ስንትን ስለማይጠይቅ ያኔ አልደረደርኩላችሁም። ያው ሁሉንም በአንድ አዘጋጅቼ ላሳያችሁ ብዬ ነው። ምክንያቱም ይሄ ብዙ ግብአቶችን አይፈልግም። ዱቄት ይኸው እዚህ አድርጌያለሁ። ዱቄቱ ላይ ደግሞ ትንሽ ጨው እናደርጋለን፣ ሳይበዛ ሱካር ጨማምሬያለሁ ማለት ነው። ይኸው ከዛ በኋላ ዘይትም ትንሽ ጠብ እናደርግና አሁን አጅኜ ስጨርስ ደግሞ በቃ አጅናውን መፎፈርና መጠኑ እንዴት እንደሆነ መጠኑን ማሳያችሁ ይሆናል ማለት ነው። ምክንያቱም ብዙ መንገዶችን ስለማያስኬድ ይሄ ዱቄቱን ካያችሁት፣ ከዛ ቀጣይ ደግሞ ታጅኖ ሲያበቃ ደግሞ ሊጡን ነው የማሳያችሁ ማለት ነው። ይሄው እንግዲህ ዱቄቱ ይህን ይመስላል። ውድ ቤተሰቦች፣ እንግዲህ ሊጣችንን በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። ይኸውላችሁ እንግዲህ እንደምታዩት አያችሁት። በዚህ መልኩ በቃ መጠኑም እንደምታዩት አያችሁት። ከዚህ በላይ መቅጠንም የለበትም መወፈርም የለበትም ማለት ነው። ይኸው እንደምታዩት አሁን ቀጥታ እንግዲህ ወደ የት እንሄዳለን ብትሉኝ፣ ሊጡን በዚህ መልኩ ካሳየኋችሁ ወደ ጋገራው እንሄዳለን ማለት ነው። ውድ ቤተሰቦች፣ እንግዲህ ያው ጠዋውን እዚህ ጥጃለሁ ማለት ነው። አሁን ላሰፋ ነው። Wow ማሻአላ። አያችሁት? በዚህ መልኩ እንጋግራታለን ማለት ነው። Wow ማሻአላ። እንድትስተካከልልን በደንብ አድርገን በቃ በሚላጋ እንደዚህ በደንብ እንዘረጋዋለን ማለት ነው። ሊጡን አያችሁት? ይኸውላችሁ እንግዲህ ምን እንደሚመስል፣ wow ማሻአላ ተባረከላ። ይኸውላችሁ አያችሁት? አሁን እንገለብጣታለን ዙሪያዋን ትክ አድርገን ማለት ነው። ይኸውላችሁ እንደምታዩት ማሻአላ ዙሪያዋን ዝግ አድርገን ከዛም በኋላ አያችሁት እችን እንግዲህ ማለት ነው እያገላበጥን በደንብ እናበስላታለን ማለት ነው። ይኸውላችሁ እንግዲህ ከላይም ከታችም እያገለባበጥን ይኸው እንግዲህ በሰለ። ይኸው ልናወጣው ነው እንግዲህ ልናወጣው ነው ማለት ነው። ይኸው ከታችም አያችሁት ከላይም አያችሁት አይደለ? አሁን በቃው ይወጣል። በቃ አያችኋት እንግዲህ እንደዚህ ገልብጠን ከገለበጥነው በኋላ ደግሞ እሳት እንዳገኙ ማለት ነው። ጠዋ ስለሆነ መጥበሻ ስለሆነ ጫን ጫን እያልን እሳት እንዳገኙ ማለት ነው። ምክንያቱም ከአንድ ጎን እሳት እያገኙ ከአንድ ጎን ሊጥ እንዳይሆን እንደዚህ በሚላጋው እያዟዟርን ጫን ጫን ስንለው እሳቱ ደግሞ ሙሉ በሙሉ ያዳርሰዋል ማለት ነው። አለዛ ከአንድ በኩል ሊጥ ይሆናል፣ ከአንድ በኩል ደግሞ የበሰለ ሲሆን ጥሩ አይመጣም ማለት ነው። ግን ተስተካክሎ እንዲበስልልን እንደማድረግ አለብን። ከዛ ደግሞ እንገለብጠዋለን እንደዚህ ቃንድን ማለት ነው። አያችሁት? አሁን እንደዚህ እያደረግን ቃ እናደርገዋለን ማለት ነው። ከላይም ከታችም ከታች ከላይ እያገለባበጥን እንዲል እናደርገዋለን ማለት ነው። አሁን ከዛ ደግሞ ሲወጣ ደግሞ የምታዩት ይሆናል። ውድ ቤተሰቦቼ እንግዲህ አያችሁት እንደምታዩት ያው በእንደዚህ ማሻአላህ ያው ጋግረን ጨረስን ማለት ነው። አያችሁ ያው ማሻአላህ ተባረከላ። ይኸውላችሁ እንደምታዩት አያችሁት ያው ማሻአላህ ነው። ያው እንግዲህ አሁን ቀጥታ እንግዲህ ይሄንን ቁርስርስ እናደርግና በቃ እንፈረፍራለን ማለት ነው። እንግዲህ ሁሉም እንደ ሙያው ይለያያል። በነገራችን ላይ በብርጭቆ መቀጥቀጥ ይቻላል። በእጃችሁም በትንንሿ ቁርስርስ አድርጋችሁ መፈርፈር ትችላላችሁ ማለት ነው። እኔ ግን ጊዜ ለመቆጠብ በብርጭቆ ሳይሆን የምቀጠቅጠው በእጄ ቁርስርስ እያደረግኩኝ ነው ማለት ነው የምፈረፍረው። ያ ስለሚያፈጥነኝ ጊዜ ለመቆጠብ ማለት ነው። ወቅት ያላችሁ ደግሞ ዝቅ አድርጋችሁ በብርጭቆ መፈርፈር ያኔ መድቅቅ ማድረግ ትችላላችሁ ማለት ነው። እኔ ግን ጊዜ ለመቆጠብ ስል በእጄ ቁርስርስ ሳደርግ ደግሞ ትመለከታላችሁ። ከዛ በኋላ እንዴት እንደሚፈረፈር ፍርፍሩ ከምን እንደሚደርስ ደግሞ ታያላችሁ ማለት ነው። ተከታተሉ ውድ የቻናሌ ቤተሰቦች። ውድ ቤተሰቦቼ ያው እንግዲህ አሁን ይኸው እንደዚህ እየቆራረጥን ነው። አያችሁት? ይኸው እንደዚህ እየቆራረጥን ነው እንደምታዩት። ይኸው እንግዲህ ጊዜ ለመቆጠብ ነው ታውቃላችሁ፣ ጊዜ ለመቆጠብ ያክል ነው እንደዚህ። እናንተ ደግሞ በብርጭቆ ወይም በሌላ ነገር ደግሞ መቀጥቀጥ መቆራረስ ምናምን ትችላላችሁ ማለት ነው። እኔ ግን ጊዜ ለመቆጠብ ያክል ያው እንደምታዩት በዚህ መልኩ በእጄ እንደዚህ ትንንሿ ቁርጥርጥ አድርጌዋለሁ ማለት ነው። ከዛ በኋላ ደግሞ ያው ከቆራረስነው በኋላ ያው እንዴት እንደምናደርገው ከዛ በኋላ ደግሞ የማሳያችሁ ይሆናል። ውድ የቻናሌ ቤተሰቦች፣ ውድ የቻናሌ ቤተሰቦች ይኸውላችሁ እንግዲህ ዘይት እዚህ ጨምሬያለሁ ማለት ነው። ከዘይቱ ጋር ደግሞ ዘይቱ ቀይ ሽንኩርትና ዝንጅብል አድርጌበታለሁ ማለት ነው። ለሽታውም ሆነ ለጣዕሙ ቆንጆ ስለሚሆን ማለት ነው። ይኸውላችሁ በእንደዚህ መልኩ ዘይቱን አግየዋለሁ ማለት ነው። ቅቤም ካላችሁ በቅቤ መፈርፈር ትችላላችሁ ማለት ነው። ይኸውላችሁ እንግዲህ ሰው ባለው ነው። እኔ ግን ባለኝ በዘይት እንደዚህ አድርጌ ልፈረፍረው ዘይቱን አሙቄያለሁ ማለት ነው። ከዛ በርበሬውን እጨምራለሁ ማለት ነው። ውዶችዬ እንግዲህ እንደምታዩት ዘይቱ ተንጨቅጭቆ ሽንኩርቱንና ዝንጅብሉን ወደዛ አጥልዬ አዋለሁ ማለት ነው። አሁን በርበሬውን ጨምራለሁ። እንግዲህ እንደምታዩት እንደዚህ በርበሬውን ስንጨምር እያየን እናደርጋለን ማለት ነው። እንደምታዩት ማሻአላ። ያው እንግዲህ እናንተ ቅቤ ካላችሁ በቅቤም እሰይ የሚያስብል ነው። ይኸውላችሁ እንግዲህ ቂጣ ፍርፍሬውና እንግዲህ ያው በርበሬው ብዙም እንግዲህ ቀይ መስሎ ላይታያችሁ ይችል ይሆናል። ምክንያቱም ጨጓራ ምናምን ያለበት ሰው ስላለ እኔ በርበሬ ብዙም አላበዛም። እኔም ለራሴ ጨጓራ አለብኝና በርበሬው በትንሿ አድርጌ ነው ማለት ነው። ይኸውላችሁ እንደዚህ በእንደዚህ መልኩ እየለዋወስን እንግዲህ እናንተ በጣም ድቅቅ እንዲል ከፈለጋችሁ ያው በብርጭቆ ወይም በካሳ እንግዲህ ድቅቅ ማድረግ ትችላላችሁ ማለት ነው። እኔ ግን በእንደዚህ መልኩ አደርገዋለሁ ማለት ነው። እንደዚህ እያደረግኩኝ ደግሞ ሲጨርስ መጨረሻ ላይ ደግሞ አሳያችኋለሁ ማለት ነው። ውዶችዬ እንግዲህ ያው እንደምታዩት የቂጣ ፍርፍራችንን በዚህ መልኩ ጨርሰናል ማለት ነው። እኔ በነገራችን ላይ ተለቅ ተለቅ ያደረግኩት በሹካ እንዲበላ ብዬ ነው ማለት ነው። እናንተ ደግሞ እንደዚህ በሚላጋ በምናምን ከሆነ የምትመገቡት በብርጭቆ ማድቀቅ አለባችሁ ማለት ነው። እኔ ግን የምፈልገው በሹካ እንዲበላ አድርጌ ነው እንደዚህ ተለቅ ተለቅ ያደረግኩት ማለት ነው።
በዚህ መልኩ ጨርሻለሁ። ውድ የቻናሌ ቤተሰቦች፣ ቪዲዮውን ከወደዳችሁት እንግዲህ like፣ share በማድረግ አበረታቱኝ። እንግዲህ እንዲሁም ነባር ቤተሰቦች like፣ share በማድረግ እንግዲህ ቪዲዮውን ያው share እያደረጋችሁ እንድትመለከቱት ከልብ አመሰግናችኋለሁ። ለቻናሌ ደግሞ አዲስ የሆናችሁ ቻናሉን subscribe፣ like በማድረግ እንዲሁም share በማድረግ ተባበሩኝ ማለት ነው። ጨርሻለሁ በዚህ መልኩ። እናንተም ልክ እንደኔ ሰርታችሁ ሞክሩት ማለት ነው። ውድ የኔ ቤተሰቦች ሰላም ሁኑልኝ። ሰላማችሁ ብዙ ትርፍርፍ ይበልልኝ። Bye bye።